በትዳር 58 ዓመታትን አብረው ዘልቀዋል።
ልብሽ ቢደነግጥም ከወንድ ነው የሚጀምረው።
ልጆች መውለድ እኮ ቀላል ነው። ነገር ግን እሷም ውስጤ የገባች እኔም ውስጧ ገብቼ ነበር።
መጋባት ቀላል ነው፣ መፋታትም ቀላል ሆኗል።
አይን ወሳኝ ይሆናል። በልብሽ
በአይን የምትግባቡት ነገር አለ።
50 ብሯም እኮ 10 ብር ዕቁብ ልገባ ነው።
ልጅን ሰው፣ እውነተኛ ሰው ማድረግ ግን በጣም ትልቅ ፈተና ነው።
ቅዳሜ ከሰዓት እንደቀጠለ ነው። ባለትዳሮቹ ሰዓት ላይ ደርሰናል። የዛሬ እንግዲህ ባለትዳሮች እንግዶቻችን ወይዘሮ አበበች ሙሊሳ እና አቶ ባየልኝ መሸሻ ይባላሉ። በትዳር 58 ዓመታትን አብረው ዘልቀዋል። 50ኛ ዓመት የትዳር በዓላቸውንና 25ኛ ዓመት የጋብቻ በዓላቸውን እንግዲህ በልጅ ልጆቻቸው ታጅበው በድምቀት አክብረዋል። ዛሬ እንግዲህ ይህንን ረጅም ጉዞ ሊያወጉን እዚህ ስቱዲዮ ተገኝተዋል። ስለመጣችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ። እንግዲህ 58 ዓመት ወደ ኋላ ልመልሳችሁ ነው። ወደ ጋብቻ ከመሄዳችሁ በፊት ትውውቃችሁ፣ አገር እንዴት ነበረች የዛኔ፣ ህዝብ እንዴት ነበረ? ከዛን ጀምር እስኪ ጋሼ ከርሶን ጀምር።
Well፣ በተለይ እኛ በነበርንበት አካባቢ፣ እኔ ትውልዴ በባሌ ክፍለ ሀገር ጊንር የሚባል ቦታ ነው። የሰው ቁጥሩ በጣም ያነሰ ነው እና አንድ መንገድ ነው ያለን። ላይ ቆመን ታች ያለውን ሰው ማወቅ እንችላለን። ላይ ቆመን የከሌ ቤት ነው ብለን የምንጠቁምበት እንትን አለ እና ታች ቆመሽ ደግሞ የሚያልፈውን ሰው ጋሽ ከሌ ነው፣ አባባ ከሌ ናቸው።
ትተዋወቃላችሁ በደንብ።
ሁሉም እንደዚህ በጣም ትንሽ ስለሆነ ነው ሁላችንም ተጠራርተን ቡና እንጣጣ እንጂ እንደ አንድ ቤተሰብ ግን ከወደ ቆላው ህብረተሰቡ እየመጣ ገበያ የምንውልበት ሰፊ የገበያ ቦታ የነበረን፣ እንዳሁን ትርምስና እንትን ያልነበረበት ቦታ።
ዘመን በዚህ ሁሉ ነገር ውስጥ ሲለዋወጥ እንግዲህ ይሄንን ሁሉ የማየት እድል ኖሮታል ማለት ነው። አሁን ላይ ቆመው ወደኋላ ሲመለከቱ ማለት ነው። እርሶስ ወይዘሮ አበበች የእርሶን የልጅነት ጊዜ እስኪ።
እኔም ትውልድ ሀገሬ አምቦ ነው። አምቦ ጉደር የሚባል እና አጎቴ እዚህ ስለነበረ ታላላቆች ከኔ ታላላቆች ሶስት ነበሩ። በ13 ዓመት ነበረ የሚዳሩት። እኔ ትንሽ አባቴ እኔ ላይ ሲደርስ እኔ እንድማር ፈለገ። ታናሽ ወንድሙ ክቡር ዘበኛ ነው። ኮሪያ ሰፈር ቀበና ነው ያደግኩት እስከ 16 ዓመት። ከዛ በኋላ በሆነ አጋጣሚ ዘመድ አግኝቼ ወደ ባሌ ይዘውኝ ሄዱ።
አሃ፣ ትውውቁ የዛኔ ነው የሚጀምረው ማለት ነው።
አዎ።
እሺ።
ወደ ባሌ ስትከጂ እንግዲህ የድሮ ኢትዮጵያ አውቶቡስ የለም። ከዚህ ጎባ የሚባለው ድረስ ገረጋንቲ ነው መንገዱ፣ አይመችም። ጎባ ከተማ ከተደረሰ በኋላ በአውቶቡስ ጎባ ከተማ ድረስ በአውቶቡስ ሄድን።
በምን ትሄዳለህ?
ከዛ በኋላ ጊንር የምትባለው አሁን እሱ የተናገረው ትንሽዬ መንደር፣ ፍቅር የሞላበት መንደር ትውልድ ቦታ ሆኖ ትምህርቶቹን የመጀመሪያ ሀያዎች ሆኖ ጨርሶ እዛ አስተማሪነት ተመድቦ ሄደ። እኔ በአውሮፕላን ነበረ ከጎባ በኋላ የሄድኩት እና ፖስጣ ቤት የለም።
ኧረ
አውሮፕላን በመጣ ቁጥር ነው አስተማሪዎች ፖስጣ የሚጠብቁት ተይዞላቸው የሚካሄደው ሌላ ነገር
Communication ኣቸው በፖስታ
በፖስታ ነው።
በፖስታ ነው።
በሰው በመላላክ አይ
ስልክ ምናምን አይታሰብም።
አይ አይታሰብም።
የቤት ስልክም አልነበረም የለም እዛ።
እዛ የለም። በኋላ ነው የገባ እና ፖስታ አለኝ ብሎ ከጓደኛው ጋር አውሮፕላን ጣቢያ መጣ።
እሺ። አሃ።
እኔ ከአውሮፕላን ስወርድ ተያየ።
እንዴት ነበር አለባበሱ የዛኔ እንደው?
በጣም ጥሩ ነው የምለብሰው።
አጭር ቀሚስ፣ ፀጉር እንደዚህ በቃ በጣም ፋሽነኛ።
አጠር ያለ ቀሚስ፣ ፀጉሬ ረጅም ነበር። እና እዚህ ኮሪያ ሰፈር ስላደኩ፣ ፒያሳም ስላደኩ ለአለባበሱ ሩቅ አልነበርኩም። ከዛ ያው መተያየት ፍቅር የሚባል ነገር አይን ላይ ነው ያለው።
አሃ
አይን ላይ ነው እና ስታይ የምትደነግጪ፣ ስታይ የምትወጪው ይኖራል።
እሺ።
ከዛ ጀመረ።
ጋሼ የድሮ መልካቸው፣ እርሶም የድሮ መልኮን ሳየው በጣም በጣም መልከኛ ነበራችሁ እና ከማን ነው የተጀመረው ለማለት ነው?
ምኑ?
ያው ጥያቄው።
ጥያቄው፣ የፍቅር ጥያቄው።
በዛን ዘመን ከወንድ ነው፣ ልብሽ ቢደነግጥም ከወንድ ነው የሚጀምረው። አንቺ እንትን አትይም፣ በጣም ነውር ነው በዛን ሰዓት። በልብሽ ብትወጂ እንኳን አትገልጭም።
ዝም።
አዎ፣ ነውር ነው ይባላል።
አዎ ነውር ነበር።
ነው።
ነውር ነው እና በዛን ጊዜ ደግሞ ሴቶች በጣም ውዶች ነበሩ። ብዙ ተመልካቾች አሉ። ካሉት ከሚቀርቡልሽ ጥያቄ አንደኛ የአንቺ አይን ወሳኝ ይሆናል በልብሽ።
በአይን የምትግባቡት ነገር አለ። እስቲ እንግዲህ ያኔ አጋጣሚ ነው እንግዲህ ፖስታ ላይ መቀበል ነው እንጂ እንግዲህ የእድሜ ልክ የትዳር አጋሮን ለማግኘት አስቦ አይደለም የሄዱት እርሶ፣ እና ያቺን አጋጣሚ እስኪ ያጫውቱን እርሶ።
እንዳለችው ነው እና አውሮፕላን ሜዳ ያን ጊዜ communicate የምናደራረገው ሰው በሰው ፖስታ እየተላላክን ነው እና ከዘመድ ፖስታ እንጠብቅ ነበር። ከጓደኛዬ ጋር ሄድን እና ለአውሮፕላኑ ደግሞ በጣም ቅርብ ነው። እዛ ሜዳው ውስጥ ክልክል የለም። እንደዚህ ራቅ በል ዞር በል ምናምን የለም። ገብተሽ እስከ መሰላሉ ድረስ ሄደሽ የምትቀበይበት ሁኔታ ነበር። እነዚህ ዳኮታዎች ናቸው የድሮ ትንንሾች። በመሰረቱ እኔ የነበርኩበት አካባቢ መኪና ሳልሳፈር መኪና ሳላይ አውሮፕላን ነው የተሳፈርኩት። በእውነት በጣም የድሮ የቆየ ከተማ ነው ደግሞ እና ስትወርድ ከጓደኛዬ ጋር አየኋት እና ከጓደኛዬ ጋር ተጠቃቀስን።
በአይናችን የጨረሳችሁ።
አይ ጓደኛዬ ጋር አብረን ቆመናል።
ከጓደኛው ጋር።
እንዴ ታያታለህ ወይ ምናምን፣ ከየት መጣች፣ እንዴት ነው ዛሬ ይሄ ነገር እንዴት ነው ያስኬዳል ያዋጣል ወይ የሚል ነገር መጣ እና ብዙም ጥናት አልነበረም በመሰረቱ። ግን አንዳንድ ጊዜ ደግሞ ትዳርን እግዚአብሔር የፈቀደው ነው የሚሆነው በእውነት እና ሰው አይቶ ስለወደደም ብቻ አይደለም፣ በኋላ ገብተሽ የምትፈተኝባቸውን ፈተናዎች ማለፍ ስትችይ ነው ሰው መሆንሽ የምታረጋግጪው።
እውነት ነው። እውነት ነው። እውነት ነው።
ከዛ በኋላ አይ ማረፊያዋን ከሰለልን በኋላ ያንዣበብ ሽማግሌዎች ላክን፣ የሀገር ሽማግሌዎች እና በሀገር ሽማግሌዎች እሷም እምቢ አላለችም እና እሷም ውስጤ የገባች እኔም ውስጧ ገብቼ ነበር።
እሺ።
ከዛ በሀገር ባህል መሰረት ነው በሀገር ሽማግሌዎች የተዳዳር ነው። እንደዚህ ጭፈራ፣ ሰርግ ምናምን ቮል ምናምን መልበስ አልነበረም። በቃ ይሄ ነበር ጅምር።
ለመጠናናት ጊዜ ወስዳችሁ ነበረ ወይስ ቀጥታ ወደ ጋብቻ ሄዳችሁ?
3 ወር ብቻ ነው።
3 ወር።
ግንቦት ወር ነው እዛ ሀገር የሄድኩት ግንር ግንቦት ወደ መጨረሻው ሰኔ ሐምሌ 23 ጋብቻው ተፈጸመ።
ጋብቻ ሆነ።
ጊዜም አልሰጠውም ነበር።
Wow! ቅድም ወይዘሮ አበበች ሲነግሩኝ ነበር ያኔ የተፈራረምንባት ወረቀት እስካሁን ድረስ አለች ሲሉ ነበር። አለች እስካሁን።
እኔ ጋ አለች፣ ፋይል ውስጥ አለች፣ ፋይል ውስጥ አለች። እና ያሸማገሉን ሽማግሌዎች ቁጭ ብለው በአባትነት የዳሩን ሰዎች እነ አቶ ሸንቁጥ ወዳጅ፣ አቶ ወልደ ሚካኤል አሊ ይባላሉ። ነፍሳቸውን ይማር፣ እሳቸው አልፈዋል። አንድ የስራ ባልደረባዬ ደግሞ አቶ አለሙ ገብረ መስቀል ይባላል። እነዚህ በነበሩበት እንደ አባት ሆነው እኛ እናንተ ከተዋደዳችሁ ብለው ያው አቆራኙን። እስካሁን ድረስ ቁርኝቱ አለ ነው እንጂ።
ደስ ይላል በጣም። እንግዲህ ከዚያ በኋላ በባሌ ህይወት በዛች አጋጣሚ እንድትጣመሩ ሆነ እና ከዚያ ግን ህይወት ቀጠለ። ደግሞ ወደ አዲስ አበባ መጣችሁ። ብዙ ቆይታችሁ መጣችሁ ወይስ ትንሽ እዛ ከኖራችሁ በኋላ ነው?
በ62 በ59 ተጋብተን ከዛ በ62 ደግሞ ወደ አዲስ
በ60
ወደ አዲስ አበባ መጣችሁ።
አበባ ለትምህርት። እሱ እድሜው ሙሉ መማርን ይወዳል። ትንሽ ካስተማሪ በኋላ ነው አስተማሪ ነበር። ከዛ ደግሞ የዳይሬክተር ኮርስ አግኝቶ በ62 አዲስ አበባ መጣ ለአንድ አመት።
አዲስ አበባ የዛኔ እንዴት ነበረች?
አዲስ አበባ ከዛ በፊት አውቃታለሁ። እኔ በ53 ዓመተ ምህረት አዲስ አበባ በመንግስቱ ነዋይ ግርግር ጊዜ ነው የመጣሁት ትንሽ ልጅ ሆኜ። እና አዲስ አበባ ጭር ያለ ነው። ቀበና ከወንዙ ዳር ምንጮች አሉ። ከምንጭ እንቀዳለን በገንቦ ውሃ። ሬሳ በር ምኒልክ ሆስፒታል በታች ሬሳ በር የሚባል ቦኖ አለ። ቦኖ ማለት ቧንቧ ቆሟል። ውሃ በ10 ሳንቲም 10 እንስራ ይቀዳል። በገንቦ ከሆነ እስከ 20ም ትቀጃለሽ። ለእኛ ትንንሽ ነገሮች ይሰጡናል። እና የውሃ ጉድጓዶች በየግቢው አሉ። ጋሪ ነበረ ከተማ ውስጥ።
መኪና የለም?
መኪና ጥቂት ነው። ቮልስቫገን መኪና ሀብታሞች ይይዛሉ። ከዛ ጋሪ አለ፣ አውቶቢስ አለ። አውቶቢስ በስሙኒ ደርሶ መልስ የሚባል ይቆረጣል መርካቶ። በዚህ ላይ ደግሞ ለቁጠባ ብለሽ በስሙኒ ትቆርጭና ደርሶ መልሱን ቲኬቱን ይዘሽ መርካቶ ከሄድሽ በኋላ ወይ ስትመጪ 10 ሳንቲም ለማትረፍ በእግርሽ ትመጫለሽ። መንገዱ ክፍት ነው። 10 ሳንቲም ደግሞ እዛው ትሸጫል።
በዛ ዘመን እንግዲህ ኑሮ ተጋብታችኋል፣ ግንኙነታችሁ ተዋዳችሁ ጨርሳችሁ አዲስ አበባ ለኑሮ መጥታችኋልና ስትኖሩ የት አካባቢ ነበር የመጀመሪያ ቤታችሁ? እቃችሁስ የመጀመሪያዎቹ እቃዎች ምን ነበሩ? ምን ነበር ውድ በዛ ጊዜ?
አናውቀው፣ አራት ወንበር ነገር ነው ያለን። ባሌም ስንኖር ችግር አልነበረም። እሱ የ230 ብር ደሞዝተኛ ነው
በዛ ዘመን።
እና እኔ የምለምነው 50 ብር ነው በወር፣ ለወር አስቤዛ 50 ብር።
አስቤዛ። ሁሉ ነገር ያልቃል በ50 ብር።
50 ብሯም እኮ 10 ብር ዕቁብ ልገባ ነው።
እሺ።
አዎ፣ እና የገንዘብ ችግር በዛን ጊዜ አልተሰማንም። እዛ እስከኖርን ድረስ በቂ ነበረ። እና በመሀል ለትምህርት ነው የመጣው። ትምህርቱን ሲጨርስ ደግሞ ተያይዘን እንደገና ወደ ባሌ ነው የሄድነው። ባሌ ኖረን እንደገና ወደ አዲስ አበባ ደግሞ ተመለስን። አዲስ አበባ ስንመለስ ሽሮ ሜዳ አካባቢ ነጋድራስ ጸምሩ ግቢ የሚባል 30 ብር የቤት ኪራይ ተከራይተን፣ አሁን ለውጡ መጥቷል እና የቀበሌ ቤት አገኘን እና ጥሩ አጋጣሚ ነበር። እሱም ማስተማሩን ቀጠለ ተፈሪ መኮንን። እኔ ባሌ ተመልሼ ሄጄ እስከ ስድስተኛ ክፍል፣ ከአራት ነው ያገባሁት፣ እስከ ስድስተኛ ክፍል ተማሪ ተብዬ ተማርኩኝ።
አሃ፣ እስቲ ይህንን ያጫውቱን ጋሼ። እንግዲህ ትምህርት ከአራተኛ ክፍል ነበር እርሶ ያቋረጡት።
እስከዛ ነው የተማርኩት።
ከዚያ በኋላ እስከ 12 ያስተማሩት እርሶ ኖት?
አዎ፣ ይመሰክራሉ እሳቸው።
አይ እርሶም በትምህርት
እንድትማር አዎ በጣም ጉጉት አለኝ። ምክንያቱም አንድ በሬ ብቻውን አያርስም። ልጆች ተወልደዋል፣ ልጆች አሉ፣ ልጆች የማሳደግ ኃላፊነት አለ እና መተሳሰብና እንትን መደጋገፍ ሊኖር ስለሚችል በትምህርት ደግሞ በጣም ስለማምን ሁልጊዜ እገፋታለሁ እንድትማር። እና በእርግጥም ተፈሪ መኮንን ነበርኩ እና ሁለት ዲፕሎማ እንድትይዝ፣ አንድ በ home economics፣ ሁለተኛው ደግሞ በ bookkeeping ሂሳብ ምናምን ሁለት ዲፕሎማ እንድታገኝ አድርጌ በሱም ደግሞ የመንግስት ስራ ስትሰራ ቆየች። ከዛ በኋላ ትታ totally ወደ ልጆች መንከባከብና ማሳደግ ገባች። እኔ ደግሞ ነው እየቀጠልኩ ቤታችንን ልጆቻችንን እየደጎምኩ ሊያኖረን በሚችል ሁኔታ ስራዬን ቀጠልኩ።
ቅድም ሳይ ነበረ የትራክተር መኪና እርሻ የሚያርስ እንደዛ አይነት ህይወት ውስጥም ነበራችሁ?
ነበር። በኋላ ነው ይሄ እንግዲህ የሆነው። ወደ ኋላ ብዙ ከቆየን በኋላ ነው። እኔ ብዙ መስሪያ ቤቶች ለውጫለሁኝ ምናልባት እና በኋላ ግን እንትን ፍላጎቱ አለ ወደ ግብርና የመግባት፣ በግብርና አረንጓዴ ነገር ማየት፣ እንደዚህ ምርት እንትን ማለት በተፈጥሮ እኔም እወዳለሁ እሷም ትወዳለች። እና አምቦ ውስጥ ገብተን የአባቷ ቦታ ስለነበረ ሰፊ ቦታ እዛ ላይ በትራክተር እናሳርስ ነበር።
ብዙ ፎቶግራፍ አሏችሁ፣ የድሮ ፎቶግራፎች በጣም ደስ ይላሉ። መቼስ እናዬ ነው የሚሏችሁ ሚሎት ልጆች እና እናዬ በጣም ዘናጭ ነበሩ። እርሶም ደግሞ አንድ ፎቶግራፍ አየሁኝ ከጃንሆይ እጅ አንድ ሽልማት ሲቀበሉ አየሁ። ምንድን ነው እሱ?
እሱ በ1962 ዓመተ ምህረት ቅድም እሷ እንደተናገረችው ከአዲስ አበባ ዩኒቨርሲቲ ከትምህርት ቤት እየተመረጥን መምህራኖች ዩኒቨርሲቲ መጥተን ለአንድ ዓመት የዲሬክተርነትና የሱፐርቫይዘርነት ኮርስ ትምህርት እንወስድ ነበር እና በዛን ጊዜ graduate ሳደርግ ከጃንሆይ እየተቀበልኩት ነው በ62 ሐምሌ ውስጥ ማለት ነው።
በ62።
አዎ።
እስኪ ወይዘሮ አበበች ደግሞ ወደ እርሶ ልምጣ። ትዳር ተመሰረተ፣ አምስት ሴት ልጆች አሏችሁ። ከነዚህ ሴት ልጆች መካከል አንዷ በጣም የምናውቃት የምንወዳት በስራዋ የምናከብራት ቅድስት ባየልኝ ናት። የቅድስት እናትና አባት ናችሁ። እንግዲህ ያው በዚህ አጋጣሚ ለመጥቀስ ነው። ከልጆች በኋላ ደግሞ ትዳር እንዴት ነበረ? ልጆች ሲመጡ እንግዲህ ያንን ጊዜ አብራችሁ አሳልፋችሁ ደግ ጊዜ፣ በጣም ጥሩ ጊዜ። ልጆች ደግሞ ሲመጣ ትዳር በራሱ ደግሞ መልኩን ትንሽ ይቀይራል ይመስለኛል። እና ከልጆች በኋላ ደግሞ ትዳር እንዴት ነበር?
ከልጆች በኋላ ትንሽ ይፈትናል። ልጆች ማስተማር አለ። ባሌ ሆነን ያ 230 የሚያንበሸብሸንና 50 ብር ድረስ የምለምነው ነገር ቀረና 300 ምናምን ሆነ። እዚህ ተፈሪ መኮንን ትምህርት ቤት
370 ብር ደሞዝ።
370 ብር ደሞዝ ገባ። አነሰን እና እሱ አሁን ምን አደረገ? ተፈሪ መኮንን ቀን ያስተምራል። ከትምህርት በኋላ ደግሞ ተመልሶ ማታ የማታ ተማሪዎችን ያስተምራል። በዛን ጊዜ ተጨማሪ በማታው 150 ብር ተጨማሪ አገኘን።
በጣም አሪፍ። አዎ፣ ጥሩ ነው የዘየዱት።
እና በሱ በቃ ልጆቻችንን ደህና ደህና ትምህርት ቤት አስገባን። ልጆቼን እመክር ነበረ እንደኔ በጊዜ እንዲያገቡ በጣም ነው የምገፋቸው። ለልጆቻችን ጥሩ ክፉ እንዳይሆኑ አጠገባቸው ስለ ጎረቤት አናነሳም። እኛ ሰው እንወዳለን። ሰው ቢከፋም መክፋቱ አይገባንም። ስለዚህ ልጆቻችን በዛ ውስጥ ነው ያደጉት።
አዎ፣ እንግዲህ እኔ ከእናንተ ትዳር የገባኝ ሰዎች ብዙ ተጠናንተው ብዙ በቃ ተዋውቀው ብዙ ረጅም ጊዜ ፈጅቶ በጣም ብዙ ነገር ተደርጎም ላይዘልቅ ይችላል። እንግዲህ የድሮ ትዳሮች እንደሰማነው ከሆነ እናትና አባቶቻችንም ሲያወሩ አንዳንዴ እንዲያውም ሰው ነው የሚያዘጋጅላቸው። ለሴት ባል የሚያዘጋጀው ቤተሰብ ነው። ሳይተዋወቁ ተጋብተው በጣም ብዙ ዘመን አብረው የኖሩ አሉ እና የዛን ጊዜን ጋብቻ የዚህን ጊዜን ጋብቻ እስኪ እናንሳው።
እንግዲህ ጋብቻ ወይም ትዳር ሲባል በሶስት ፊደል ይጠራል። ለአፍ አጭር ነው። በህይወት ግን ውስጥ ግን በጣም በጣም ውስብስብ የሆነ ትልቅ ፈተና ያለበት እንትን የህይወት ሂደት ነው። እያየሽ የምታልፊያቸውን ነገር እንዲኖሩ በግድ ራስሽን መግዛት መቻል ያስፈልጋል። በተለይ ልጆች ከመጡ በኋላ ልጆች መውለድ እኮ ቀላል ነው። ነገር ግን አሳድጎ ልጅን ሰው እውነተኛ ሰው ማድረግ ግን በጣም ትልቅ ፈተና ነው። እኔና እሷ ደግሞ በጣም እንተማመናለን፣ ጥሎብን እና የምንሸዋወደውም ነገር የለም። የሚገርምሽ ነገር ነው ያ ቅድም ያለችው ደሞዝ ስቀበል 5 ሳንቲም አላጎልም፣ በሙሉ አምጥቼ ለእሷ ነው የምሰጠው። በምንም አይነት ለምን እኔ ያንን ገንዘብ ባመጣም እሷ ያንን ገንዘብ ደግሞ በአግባቡ manage አድርጋ ያንን ሁሉ ቤተሰብ ልጆቿን ማስተዳደር መቻሏ ለእኔ በጣም ትልቅ ነገር ትልቅ credit አድርጌ ስለምወስደው የምፈልግ ከሆነ ከእሷ ጠይቄ ነው የምወስደው። በደንብ የተናበበ ነበር ብዬ ማለት እችላለሁኝ። እና
ወይዘሮ አበበች እንግዲህ በቆያችሁባቸው 58 ዓመታት እንደነገሩን ችግሮች ሳይኖሩ ቀርቶ ሳትጋጩ ቀርቶ አይደለም እዚህ ጋር የደረሳችሁት። ግን የራሳችሁ የሆነ የምትፈቱበት የምታልፉበት መንገድ አላችሁ እና እዚህ ላይ ደግሞ እርስዎ ትንሽ ነገር እንዲሉ ነው። ምክንያቱም ይሄ ነው የሚጠቅመን ብዬ ስለማስብ ነው።
እውነት ነው፣ እውነት ነው። ከተጋባን በኋላ እንጋጫለን። እኔ በተፈጥሮዬ ግጭት፣ ጥል እንደ ከባድ አልወስድም። ያ የኔ እግዚአብሔር የሰጠኝ ነው። ቢቆጣኝም ብዙ እንትን አልለውም። ምክንያቱም ልጆች ወልጃለሁ። ለልጆቼ መኖር አለብኝ። የመጀመሪያውን ቀን ወደ እኔ እንድመጣ ማደርገው አልፈዋለሁ። እኔ አላኮርፍም።
ኩርፊያ በጣም መጥፎ ነገር ነው አይደል?
አዎ፣ ትንሽ ይሞክራል። እኔ ግን ዝም ብዬ የራሴን አወራለሁ።
እኔ እውነት ነው የተነሳ ቁጡ ነኝ በተፈጥሮዬ። ትንሽ ደሜ በቃ መራር ነው የሚባል ነገር አለ አይደለም? ትንሽ አዎ መረር እላለሁ። በትንሹም በትልቁም ቁጡነት አለ። እሷ ጉዳዩ አይደለም። የሚገርምሽ ነገር ነው። እኔ ግን አኮርፋለሁ። ሳኮርፍ ራሴን እንደምጎዳ አውቃለሁ። ግን በጣም የሚገርመው ነገር እዚያው እንዲቀረብኩት እውነቴን ነው። ሌሎችም እንዲያውቁት የምፈልገው ያ ቁጣዬ፣ ያ ንዴቴ፣ ያ መኮሳተሬ ምን ጊዜ ነው የሚጠፋው መሰላችሁ? ወይ ከውጪ እንግዳ አንኳኩቶ በር የገባ ጊዜ ከገባ በቃ እኔና እሷ ድሮ እንደሚያቀን አብረን ሆነን እንግዳችን እንቀበላለን። እኔም ፍልቅልቅ ነው፣ እሷም ያው እንደዛ ነው። በፍጹም ምልክት አላሳይም። እንኳን ለውጭ ሰው ለልጆቻችን፣ ልጆቻችን አንድ ቀን ተጣልተን የተጨቃጨቅንበትን ጊዜ የሚያስታውሱ አይመስለኝም። እናደዳለሁ። እነሱ መጥተው በሚሰባሰቡበት ጊዜ እኔ ሌላ ሰው ነኝ። በቃ።
እዚህ ጋር እኮ አሁን ምናልባት እሳቸው እልህኛ ቢሆኑ እንዴ እሱ አኩርፎኛል እንዴ ለምን እንደማናገረው ከሱ ይምጣ የሚል አይነት እልህ ቢኖር ተያይዞ ገደል ነው።
Yes፣ ይሄ ነው። ስለዚህ አቻቻዩን ይሰጣል የሚልሽ እዛ ላይ ነው። አቻቻዩን ይሰጣል።
ፎቶግራፍ አላችሁ፣ ቆንጆ ቆንጆ ፎቶግራፍ። 25ኛ ዓመት የጋብቻ በዓላችሁን ስታከብሩ፣ 50ኛ ዓመት የጋብቻ በዓላችሁን ስታከብሩ እንዴት ነበረ? እስኪ ያንን ጊዜ ደግሞ እናስታውሰው። 25 ዓመት ማለት እንግዲህ የዛሬ 25 ዓመት በፊት ማለት ነው። አዎ፣ እንዴት ነበር ያኔ? በቬሎ አልነበረም ስትጋቡ የነበረው፣ ይኸው አሁን በካባ ከበራችሁ።
እንዴት ነበረ እንግዲህ እኔም ተምሬ ትምህርቴን ጨርሼ ስራ ይዤ ነበረ። 25 ዓመታችንን እንትን ስንል የወለድናት ልጅ ሁለተኛ ልጅ ናት። እሷ ከዩኒቨርሲቲ የምጨርስበት ወቅት ነበረ። ሰለሞን አለሙ በግጥም ሶስትዮሹ ገጥመዋል አለ። ሶስትዮሽ የኛ 25 ዓመት፣ የልጃችን ከዩኒቨርሲቲ የመጀመሪያዋ መጨረስ፣
ሁለት
አዲስ ቤት ጎጆ፣
ሶስት ነገር ባንዴ ተገጣጠመ።
Wow ገጥሞ ነበረ እና ጓደኞቻችንን ሰብስበን የልጃችንን ፓርቲ ማታ
ድርብ በዓል ነበረ። ድርብ በዓል
ድርብ በዓል ነበር።
ድርብርብ ነበር።
ድርብ ድርብ በዓል። ይህንን ካነሳን እስኪ እንግዲህ ጋሼ ቤተሰብ መምሪያ ነበሩ እርሱ አይደለ? ያኔ የነበረውን የአፍለኛው የቲያትር ክበብ አባላት መሰባሰብ የእርሶም እጅ ስላለበት እስኪ ትንሽ እናንሳ ደግሞ እሱን።
አዎ፣ ምንድነው በኢትዮጵያ ቤተሰብ መምሪያ ማህበር ስር አንድ ፕሮጀክት ከውጪ በሚኖር የውጭ እርዳታ ድርጅት አንድ ፕሮጀክት ማቋቋም ተፈለገና ቦርዱ ተመካክሮ የወጣቶች የ counseling አገልግሎት ፕሮግራም እንዲጀመር ወሰነ። እና ለዚህ ፕሮግራም እኔ በአጋጣሚ ሌላ ጋር ነበርኩኝ፣ ሌላ መስሪያ ቤት ነበርኩ። ወደዛ ዞሬ ይህንን ኃላፊነት በ project manager ነት ተቀብዬ መስራት ጀመርኩ። ለህብረተሰቡና ለወጣቱ ማስተማር ነው። አንድ የቲያትር ቡድን በቲያትር መልክ ብናደርገው፣ በወዲህ ደግሞ በእንትን በሙዚቃ መልክ እያዋሃድን ብናስተምር የተሻለ ነው ብለን ተነጋገርን። ከዛ በኋላ ወጣቶችን ስፈልግ ያው በሰለሞን አለሙ በኩል እነ ሰራዊትን ያውቃል፣ እነ ድርብ ወርቅን ያውቃል፣ ሌሎቹን ስለሚያውቅ እሱ መለመለልኝ። ሀሳቡን ቁጭ ብለን ተወያየን። በቃ የወጣቶች ፕሮጀክት ተባለ። ራሳቸውን ካላስፈላጊ እንትን
ስለመከላከል ስለመጠበቅ፣ አዎ።
ህመም አዎ እና እርግዝና ምናምን ነገር ወሊድ የሚቆጣጠሩበትን መንገድ ለማስተማር ነበር። ይሄ ደግሞ በሀገራችን taboo ነበር፣ በጣም ነውር ነው፣ በጣም አስቸጋሪ ነው፣ የማይነካ area ነው እና ይሄንን እንዴት አድርገን ነው እንግዲህ አሁን breakthrough የምንሰራው የሚል እንትን ነበረን።
ማይነሳ ነገር ነው።
ስለዚህ ለወጣቱ የመዝናኛ እንትኖችን እናደርጋለን። Indoor games ብለናል። Library ከፍተናል። ሙዚቃ ባንድ አቋቁመናል። መሳሪያ ሙሉ መሳሪያ ከእንግሊዝ ሀገር ነበር ያስመጣነው በእርዳታ እና ያንን እያደረግን እያዝናናን እንትን እያልን አፍለኞች በዛ ተዋቀሩ።
አፍለኞች በዚህ አጋጣሚ ነበር የተመሰረተው።
አፍለኞች አሁን የቲያትር ቡድኑ ብቻ ሳይሆን ራሱን የቻለም ደግሞ የሙዚቃ ክፍል ነበረው። የራሱ ስራ አስኪያጅ አለው፣ የራሱ coordinator አለው። አፍለኛው ግን በበላይነት ሁሉንም ያጠቃልል ነበር እና ጥሩ የሙዚቃ እንትን ነበር። በኢትዮጵያ በሙሉ እየዞሩ መኪና እያዘጋጀንላቸው እየዞሩ ትምህርቱን ይሰጡ ነበር።
የሚገርም ነው እንግዲህ ይህንን ታሪክ በዚህ አጋጣሚ ተነሳ እንጂ እኛም አናውቅም። አፍለኛው እንግዲህ የቲያትር ቡድን የነበረው ከዚያ በኋላ ብዬ ዘርጋው ብዙ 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 የጥበብ ስራዎችን ያበረከተልን አሁንም ድረስ ስሙ በክብር የሚጠራ ትልቅ የኪነ ጥበብ ስም ነው እና ከዛ ጀርባ የእርሶም እጅ አለ። ይሄንን በአጋጣሚ ስለሰማን እርሶም ይሄንን ስላደረጉ እጅግ በጣም አድርገን እናመሰግናለን። በዚህ አጋጣሚ ሰለሞን አለሙ በጣም የምንወደው የምናከብረው በብዙ የጥበብ ስራዎቹ የምናስታውሰው ነው። ነፍስ ይማር ማለት እንፈልጋለን። ወይዘሮ አበበች ደግሞ ደርሶ ልምጣ። ስለ እርሶ የሰማሁት ደግሞ ሌላ ነገር አለ፣ የባህል ሕክምና።
አዎ እንግዲህ እኛም ከእናቶቻችን አይተን ነው ሰምተን ነው እና እነሱ ሙከራ ያደርጋሉ። እኛ ላይ ሲያተኩሰን ዳማከሴ አሽተው ሲሰጡ ያድነናል።
ዳማከሴ
ከባድ ራስ ምታት ሲመጣብን ጥቁር አዝሙድ በእራፊ ጨርቅ በአዲስ ታሰርና ታሸቻለሽ፣ ይተዋል። ይሄንን በራሴ ላይ ተሞክሮ ካደረግኩኝ በኋላ ልጆቼን ሲያማቸው አሁን በሱ ነው የምከላከለው። በነጭ ሽንኩርት፣ በጥቁር አዝሙድ፣ በዳማከሴ ከልጆቼም አልፌ ለጓደኞቼ በማቀው መድኃኒት እረዳለሁ።
ምግብ ላይ ግን ይጠነቀቃሉ። ለእርሶም ለባለቤቱም ቤት ውስጥ ይሄ አለ አይደል? በአመጋገብ ደግሞ ራሳችንን ማከም አለ። እዛ ላይ
ምግብ እኛ ይህን ያህል የምንመርጠው የለም፣ ያገኘነውን ነው የምንበላው። አሁን ደግሞ እድሜያችን ትልቅ ሲሆን በሽታ ከሚያመጡ ምግቦች ትንሽ ዞር እንበላለን፣ አላቋረጥንም። ግን ወደ ጎመኑ፣ ወደ ቅጠላ ቅጠሉ፣ ወደ ሰላጣው አድልተን ይኸው እንደምታይን ብዙ ወፍራሞች አይደለም
ወደ ቅጠላ አይደላችሁ። አይ ስትራመዱም አይቻቸዋለሁ። ቀጥ ቀጥ ይሄ ወገቤን የለ ጎንበስ የለ ምን የለ ቀጥ ቀጥ እንደዛ ነው። ብዙ ዘመን እንግዲህ ሲቀያየር ብዙ ነገሮች አያችሁ በህይወታችሁ። የእውነት እድለኛ ናችሁ። አምስት በጣም ቆንጆ ቆንጆ ሴት ልጆች እና በርከት ያሉ ደግሞ የልጅ ልጆች አሏችሁ፣ ቅድስትን ጨምሮ ማለት ነው። 50ኛ ዓመታችሁን አከበራችሁ፣ ለ60ኛ ዓመታችሁ ያደርሳችሁ ነው የምንለው። እንግዲህ እንደው ግን ከመሰናበታችን በፊት ብዙ ነገር ነው የተጨዋወት ነው። እናንተ ሳትነግሩን ካየናችሁ ከሰማነው ብዙ ነገር መውሰድ እንችላለን ብዬ አስባለሁ። ምክንያቱም አሁን ላይ የሚያሳስበን መጋባት ቀላል ነው፣ መፋታትም ቀላል ሆኗል። ምንም በቃ እንዲያውም በጣም ብዙ መልካም ትዳሮች አሉ፣ በጣም ብዙ መልካም ወንዶች፣ መልካም ሴቶች አሉ። የእውነት ግን መፋታትም ደግሞ አሁን ቀላል ሆኗል እና እንደው ለዚህ ዘመን ባለትዳሮች በትዳር ላይ ላሉም ሊሆን ይችላል ማግባት ለሚፈልጉ እያሰቡ ላሉ ሰዎች አንዳንድ መልእክት ከእናንተ እንግዲህ እንጠብቃለን። ለዛ ነው።
እንግዲህ ምንድነው ራስን ብቻ አይደለም፣ የራስን ፍላጎት ብቻ አይደለም እንግዲህ ማንጸባረቅና ማየት የሚመጡትን ወደዚህ ዓለም የሚመጡትንም ልጆች ማሰብ ያስፈልጋል እና ኃላፊነትን መገንዘብ ያሻል። እንዳው ጎሽ ለልጇ ስትል ተወጋች ብለው ይተርታሉ አባቶች እናቶቻችን እና በልጆቻችን ላይ የኛ እንትን ባለትዳሮች መቃቃር፣ መጨቃጨቅ፣ ምን ማለት መለያየት በልጆች ስንትን ላይ እድገት ላይ በልጆች አይምሮ ላይ ምን አይነት ችግር ሊያመጣ እንደሚችል መገንዘብ መቻል ያስፈልጋል። አባትና እናት ይህንን የመገንዘብና የማወቅ ትልቅ ኃላፊነት አለባቸው። በእውነት ወደዚህ ዓለም ያመጧቸው ልጆች በኃላፊነት ተረክበው ለነሱ ሲሉ ዋጥ እያደረጉ ችግር አለመግባባት እንኳን ቢኖር ያንን እየተቻቻሉ ልጆቻቸውን አሳድገው ለቁም ነገር ማብቃት እነሱን ማየት አለባቸው።
ወይዘሮ አበበች እርሶም እዚህ ላይ አንድ ነገር ይበሉ። የራስዎትን ሀሳብ።
አዎ፣ ሰዎች ትዳር ይመሰርታሉ። ትዳር ከመሰረቱ በኋላ አብሮ መኖር ይጀምራሉ። አብሮ በሚኖሩበት ጊዜ ልጅ ከመወለዱ በፊት ደጋግሞ ባላቸው ማየት መቻል፣ ልጅ ባመጣ እወጣዋለሁ ወይ ፈተናውን፣ እችለዋለሁ ወይ ፈተናውን ብላ ማሰብ አለባት። ፍቺንም መጽሐፍ ቅዱስ አንባቢና የኦርቶዶክስ ተከታይ ስንሆን እንዴት ነው እኛ ስናድግ መልካም ሚስት ለባሏ ዘውድ ናት ይላል። ባል የቤቱ አናት ነው ይላል። ፍቺን ይጸየፋል እና እምነቱ ትንሽ በአሁኑ ትውልድ ላይ ከነጮቹ ባህል ጋር እየተምታታ ነው የሚመስለኝ። እኔን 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 ብቻዬን አይነት ስሜት እናያለን። እሱ ጥሩ አይደለም። ፈተናውን ለመቻል ነው ዝግጅት ማድረግ። ተፈትነሽ ተምረሽ አይደለ ትልቅ ደረጃ የምትደርሽ። ስለዚህ ልጅ ወልዶ ማሳደግ ፈተና ነው። ፈተናውን የምትወጪው በጥረት ነው። ጥረት ልጆችሽ ላይ በቃ ራስሽን በኃይል ከልጆችሽ በላይ አስበልጠሽ ነው። ክፉ እናት ወይ ክፉ አባት ሆኖ ነው የሚፋቱት። ምክንያቱም ባይደላውም ልጆቼ ነገ ጠዋት ያድጋሉ ብሎ መቻል አለበት። ሴትዮዋ ክፉ ከሆነችም ሰውየው መቻል፣ ሰውየው ክፉ ከሆነ እሷ መቻል። ምክንያቱም መሀል ላይ የሚጎዱት እንዳይጎዱ ጥሩ እናትና አባት ፈተና ችሎ ልጆቹን በአግባብ ሲያሳድግ ነውና አዲሱ ትውልድ እባካችሁ ወጣቶች ራስ ወዳድ አትሁኑ። ባልንጀሮቻችሁን በጣም ውደዱ፣ ጎረቤትን ውደዱ፣ ፍቅር ይኑራችሁ። ፍቅር ያለው ሰው ቤቱን አይበትንም እና ተቻቻሉ። ዓለም ላይ አልጋ በአልጋ የለም። መቻል ፈተና መወጣት መቻል አለበት። የመጣ ነው እዚህ ምድር ላይ ሁልጊዜ ይደላናል ብለን አይደለም። ይሄንን ነው እኔ የምለው።
መቼስ ከእናንተ ጋር በጣም ረጅም ሰዓት ከዚህም በላይ ብንጨዋወት ብዙ ብዙ የምናውቀው ብዙ የምንማረው ደስ እያለን የምናያቸው ነገሮች አሉ። ህይወት ትምህርት ቤት ናት። እናንተም ከህይወት ነው የተማራችሁትና ከእናንተ ማወቅ ደግሞ መስማት ደስ ይላል። 50ኛ ዓመታችሁን አክብራችኋል። 60ኛ ዓመታችሁን ልታከብሩ ጥቂት ጊዜ ነው የቀራችሁ። ለዚያ አብቃችሁ። ረጅም እድሜና ጤና ይስጣችሁ። ልጆቻችሁም እንግዲህ በዚህ አጋጣሚ ሁሉም በያሉበት እድሜና ጤና ይስጣቸው። ስለመጣችሁ አክብራችሁን ከኛ ጋር ስለነበራችሁ ጊዜ ስላካፈላችሁን የህይወት ትምህርት እጅግ በጣም አድርገን ነው የምናመሰግነው። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን። እናመሰግናለን።
ባለትዳሮች ሰዓት እንግዲህ ዛሬ በወይዘሮ አበበችና አቶ ባየልኝ መካከል የነበረውን የትዳር ህይወታቸውን ጉዟቸውን አጫወቱን። ይሄንን ይመስላል ጊዜያችን። ወደ ሌሎች የቅዳሜ ከሰዓት ዝግጅቶች አለፍን። አብራችሁ ቆዩ።